ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምንሰነበታችሁ አድማጮች። የምስራች በትዳሯና በስራዋ ላይ ችግር ተፈጥሮባታል። አባቷና ነጋሽ ብስጭቷን አይተው ሊመክሯት ቢሞክሩም እኔ ዓላማ ያለኝ ስለሆንኩ አትጨነቁ፣ አባዬም አስተምረህ ያሳደግከኝ መንፈሰ ጠንካራ እንደሆነ አድርገህ ነው አለቻቸው። ታቦር ሙሉን ለዘዴ አፈቀርኩ በማለቱ ኑኑሽና እሱ ባለው ሚስጥሩን ደረስንበት ብለው ደስ ብሏቸዋል። ብሩክታዊት የወባ ትንኝ ከሐይቁ አካባቢ ተነስቶ ችግር ከመፈጠሩ በፊት ቅድመ ጥንቃቄ ለመውሰድ በሐይቁ አካባቢ አረንጓዴ የሰራውን ውሃ ለመረበሽ የአካባቢውን ሰዎች ይዛ ስትንቀሳቀስ ናደውና ቢጤዎቹ አሻፈረኝ በማለት ስራውን ጥለው ሄዱ። አክሊሉ የምስራቅ ቪዛ ስለመጣ ለትኬት መግዣ መሬቶን ያከራዩ ወይም ደግሞ በሬዎትን ይሽጡ ሲላቸው አቶ አውላቸው በሬያቸውን ሸጠው ወደ አረብ ሀገር ልጃቸውን ሊልኳት መስማማታቸውን ገልጸን ነበር። የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ደህና መሻ አክሊሉ።
ግባ ናደው ግባ።
ቤት ይቀዘቅዛል። መሰረት የለችም መሰል እሳት አልነደደ። እደጅ ለማገዶ የሚሆን እንጨት ታለ ላምጣና ላንድ።
ቁጭ በል ቁጭ በል። ስራን ስላወቅን ያልጨነቀን የምትንዘባዘበው። እሳት ነደደ አልነደደ አንተን ምን አገባ?
ኧረ ምንም፣ ቤቱ የሙቅልህ ብዬ ነው።
የተጠራህበትን ምክንያት ለምን አልጠየቅክም?
ለምንስ ብትጠራኝ ምን አስጠይቀኝ? ሲሻ በውድቅት ሌሊትም ትጠራኝል?
ምን በውድቅት ሌሊት እጠራለሁ ማለት ምን ማለት ነው?
ታዛዥ ነኝ ማለቴ ነው። ሌላም ሌላ ለማለትም አይደል።
ዛሬ ብሩክታይት የጠራችው ስብሰባ ላይ የተገኘው ለምንድን ነው?
ብሩክታይት ብቻ አይደለችም እኮ የወብዳርና ያ አስረስ የሚሉትም አብሯት ነበሩ።
ርማቱን ተወው።
የለ ነገሩን ልንገርህ እኮ ብዬ ነው።
ለምን ሄድክ?
የት ስብሰባውን?
ናደው የተጠየቅከውን ብትመልስ ይሻላል። እሺ በኋላ እንዳታዝንብኝ።
የሄድኩትማ ምን እንደሚሉ ልሰማ ነው።
ማን አዘዘ?
ወደ እርሻ እየሄድኩ ሳለ ገበሬው ሁሉ እርሻ መውረዱን ትቶ ስብሰባ እያለ ትሄድ።
ብሩክታይት ነች የጠራች።
ማን እሺ ብሏት? እንኳን ብትጠራኝ ብትጎተጉተኝም አልሄድላት። የእሷ ነገር ማበቻ ስለሌለው በአንተ ላይ ፈታ የምትለቀው ችግር አይጠፋም ብዬ ስላሰብኩ ነው የሄድኩት።
ታዲያ ምን አገኘ የእኛ ሀሳቤ?
ማሰብ የማያሸጋ ነው አክሊሉ። ዘለብ ሐይቅ አካባቢ አልፎ አልፎ የተኛ ውሃ አለ አይደለም?
እና ምን ይሁን?
ውሃው አረንጓዴ ስለሆነ እንረብሸዋለን ስትል ነበር። ገበሬውን አስተባብረው በየቦታ ያለውን ውሃ ለማዳፈንና ቀሰብን ለማጽዳት አስበዋል።
ውሃው አረንጓዴ ሆነ ዳልቻ፣ እሷ ምን አገባት?
ብሩክታይት ደግሞ አያገባኝም የምትል ነገር አላት እንዴ?
አንተ ደግሞ በአንተ ብሶ ሰው ላይ ጣትን ትቀስራለህ።
ደግሞ
ሳትጠራ የሄድከው አንተ አይደለህም?
ብሩክታይትን እኮ ነው ያልሁት።
አንተ መች ከእሷ ተሻልክና? እኔ ሂድ ሳልልህ አይደለም የሄድከው? ቀጥሎ እሰራዋለሁ ባለችው ስራ ላይ የግድህን ትገኛታለህ።
ለምንድን ነው የምገኝ? ላግዛት ነው?
አገዝክ የሚሉትን ወሬ ብሰማ ይኸው አጋዥ የማታገኝለት አበሳ አሸክምሃለሁ። በደንብ አለ።
እንግዲህ ያለ ለምንድን ነው የሚሄድ?
ገበሬዎቹ በስራው ላይ እንዳይተባበሯት ማድረግ ስላለብህ።
ግን እንዲያ እኔ ይህን የማድረግ አቅም አለኝ?
ለራስህ ስትል አቅሙን ከየትም ብለህ አምጣው። እሺ።
አቶ ሰብስቤ መልስ እፈልጋለሁኝ።
ዛሬ ደግሞ ለጸብ የተፈጠርሽ ትመስያለሽ። አቶ የምትለዋን ከየት አመጣሻት? የምስራች።
እባክህን እባክህን፣ እኔ ለቀልድ ጊዜ የለኝም።
ለመያሽ ግን ለስራም ጊዜ ያለሽ አይመስልም።
ለበላይ ኃላፊዎች በትዳሬ ችግር እንደተፈጠረብኝ መንገር ለምን አስፈለገ?
ለክፋት እንዳልሆነ ይገባሻል።
ደግነትም አይደለም።
በስራ ጉዳይ የተፈጠረው አለመግባባት ያንቺ የግል ባህሪ ያመጣው እንዳልሆነ ማስረዳት ነበረብኝ።
በስራ ጉዳይ የተፈጠረው አለመግባባት ያንተ ችግር እንጂ የኔ አይደለም።
የኔ ችግር ሊሆን አይችልም። ያቀረብሽው የስራ እቅድ በጀት ያስፈልገዋል፣ የሰው ኃይል ይጠይቃል። ችግሩ ይሄ ነው። የበላይ ኃላፊዎች ጋር ሄደሽ ይህንን ያረጋገጥሽው።
ያረጋገጥኩት እንኳን ይህንን ሳይሆን ሌላ ነው።
ሌላ ምን?
ስራው መሰራቱ አለመሰራቱ ላንተ ዋጋ እንደሌለው።
የምስራች፣
ይሄ ባይሆን ኖሮ በስራው ላይ ለመነጋገር ያገኛቸውን ኃላፊዎች ስለ ትዳሬ ችግር አውርታ አትለያቸውም ነበር።
ያንን ያደረግኩት ላንቺ ብዬ ነው።
ለእኔ ብለህ?
አዎ ላንቺ። ከባልሽ ጋር በተፈጠረው አለመግባባት ምክንያት ስለተረበሽ ነገሮችን በትዕግስትና በእርጋታ ልታከናውኝ እንዳልቻልሽ አስረዳሁልሽ።
የምን ትዕግስት የምን እርጋታ ነው የምታወራው?
ስራውን መስራት የምትችይበትን ሁኔታ እስካመቻች ጊዜ ስጪኝ ብዬሽ ነበር።
አላልከኝም። ልንሰራው አንችልም ማለት ጊዜ ስጪኝ ማለት እንዳልሆነ ይገባኛል።
አሁንም ረጋ በይና እንነጋገር የምስራች።
ለምን እኔን ትዳሬን ትተህ ስለ ስራው አንነጋገርም? አቶ ሰብስቤ፣ አንተ እኮ ከፍ ሲል አለቃዬ፣ ዝቅ ሲል የስራ ባልደረባዬ ነህ። በግል ህይወቴ ውስጥ እንድትገባ ያስገደደህም የፈቀደልህም የለም።
እሺ አሁንም ተረጋጊ።
ምንድን ነው ተረጋጊ ብሎ አማርኛ?
ስለ ስራው ማውራት ትፈልጊያለሽ?
ሌላ ጉዳይ የለኝም።
ስራውን እንድትሰሪ ተፈቅዶልሻል።
ቀልድህን ጨርሰሃል?
እውነቴን ነው የምስራች። ጥናቱን እንድትጀምሪ ተፈቅዷል። አንድ የጥናት ቡድን እንዲመደብልሽ ታዟል።
በእርግጥ የሚደረግ ከሆነ ይገርመኛል።
ቤቱ ውስጥ ያለ አልመሰለኝም ኑኑሽ።
አውቆ ነው ዝም ያለው። ምን መሄጃ አለውና ከቤቱ ሌላ? ዶዮ አንኳኳ፣ እርግጠኛ ነኝ ውስጥ ነው።
ምነው ሰላም አይደላችሁም እንዴ? በሌለሁበት በሬን ሰብራችሁ ለመግባት የምትታገሉ ነው የምትመስሉት።
ቀባጥረህ ጨረስክ አቶ ታቦር?
ጨርሻለሁ። ምን ልሁን ነው በር የምታስቀጠቅጪው ኑኑሽ?
የት ናት?
እንዳላወቀ ለመሆን አትሞክር። ሙሉ ነው የተወሰድካት አንተ።
የት እንደወሰድኳት አንተው ንገረኝ እንጂ እኔ ታውቄ።
ታቦር፣ በራስህ ላይ ጣጣ አታምጣ። ልጅቷን ከደበክበት አምጥተህ ብታስረክበኝ ይሻልሃል።
እስቲ ጣጣው ምን እንደሆነ አስረጅኝ እስኪ። ምንድን ነው ጣጣው?
እና አንተ በጥብጠው ቢያጠጡህም አይገባህም። ቢገባህም የሰው ሰው ባላስኮበለልክ እኮ ነበር።
ማስኮብለል ከባድ ወንጀል ሊሆን እንደሚችል እገምታለሁ።
ምንድን ነው የምትመጻደቀው? ያለችበትን ትናገራለህ አትናገርም?
አልናገርም።
አንተ ጋ ናት ማለት ነው። በገዛ አንደበትህ ተናገርከው።
እንድክድ ነበር የፈለግሽው? አልክድም። እኔ የውሸት ቋት አይደለሁም። ሙሉ እኔ ጋር ናት
እኮ የት?
ምንም አልነግርህም።
አሁንም የምትመጣው ከእሷ ጋር ነው አይደለም? አብረሃት ነው ያደርከው። ሙሉ ልጃገረድ እንደነበረች እኛ እናውቃለን።
ቢት አልቀረብሽም። ልጅቷን አበላሽተሃል ምናምን ብለሽ ልክ እንደ አሳቢ ተቆርቋሪ ቤተሰብ ልትጮሂ ነው አይደለም? ልትከሺ።
አይቀርልህም። እሺ አይቀርልህም።
ክሰሰኝ።
ክሰሰኝ።
ክሰሱኝ።
ወንጀልህ አንድ ብቻ ግን እንዳይመስልህ። ከገጠር የመጣች ምንም የማታውቅ ልጅ አባብለህ በመጥለፍ
ቆይ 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 አትድገም። ቆይ እኔ ልጨርስልህ። ቆይ ይኸውልህ በመጥለፍ ውስጥ አስገድዶ መድፈር አለበት። ለራስህ ደግሞ ትንሽ ጊዜ ከሰጠህ ማስረገዝንም ልታክልበት ትችላለህ።
እንዴ የልብህን ሰርተህ ታላግጣለህ እንዴ?
አዎ የልቤን ሰርቻለሁ። ግን ይሄ እናንተ የምታስቡት አይነት የልብ መስራት እኔን አይመለከተኝም።
ኧረ
በእርግጥ እናንተ እንደ ሙሉ አይነቶቹን መጠጊያ ያጡ ልጆች እጃችሁ ሲገቡ ነፍሳቸውንም ስጋቸውንም በገንዘብ ነው የምትተምኑት፣ በወሲብ ነው የምትመነዝሩት።
ማን ካንተ ጋር አፍ ይካፈታል? ነይ ነይ እንሂድ፣ ነይ ፖሊስ ይዘን ስንመጣ ያለችበትን እናዛል። ያኔ
ይዘና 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 ፖሊስ ቢመጣ እኔንም ያንተንም ነው የሚሰማው። እኔም የምናገረው ስላለኝ ከፈለክ እንደውም አብሬ ፖሊስ ጣቢያ ድረስ ልሄድ እችላለሁ።
ብሩክታይት፣ እኔ አክሊሉ ሰንቀሮ ስለላኬ ነው፣ አንቺን ላለማናገር ብዬ አይደለም።
ብዙም አላቆይህም ናለው።
ሌላ ጊዜ አይደርስም?
አሁን ባናግርህ ደስ ይለኛል።
እሺ እንግዲህ ምን አደርጋለሁ?
ስለ ክምሩ ነው ማናግርህ።
ክምሩ?
የቤተሰቦቼ ክምር ከነበረበት አውድማ ላይ የአራት ሰዎች ክምር ነበር፣ ታስታውሳለህ?
ነበር እንዴ? ልክ ነው ነበር።
እንዴት የእነሱን ክምር ዝናብ ሳይገባው ቀረ ብዬ ሳስብ ነበር።
ፈርዶብኝ ነው። አይፍረድብሽ።
የወላጆቼ ክምር ብቻውን የተበላሸው ለምንድን ነው?
ፈርዶብኝ አልኩሽ እኮ።
ክምሩን ዝናብ እንዳይገባው በደንብ ሸፍነኸው ነበር አይደለም?
ግጥም አድርጌ ነው። ይሄ
ሌላ ሰው የከፋፈተ ይመስልሃል?
ሌላ ሰው እንዴት?
አንተን ከአባቴ ጋር ሊያጣላ የፈለገ።
እኔ ጠላት የለኝ እኮ ብሩክታይት። ምንን አይተው በምን የቀንተው ምንስ ኖሮኝ ተዳርሼ።
አንተ ጠላት ከሌለ አባቴ ይኖረዋል።
ሊኖራቸው ይችላል። እኔ ሳውቅ ግን የላቸው።
እንዴት አወቅ?
ምኑን ጠላት እንዳላቸው ነው? ያው የመጠርጠር ነው፣ እርግጠኛ አይደለሁም።
መጀመሪያ ግን እኔ እስከማውቀው ድረስ ጠላት የላቸውም ነበር ያልከኝ።
እንደሱ ብያለሁ እንዴ?
የደበቅከው ነገር እንዳለ አውቄያለሁ።
እኔ ምን የምደብቀው አለኝ? የደበቅኩሽ ቢኖር ዛሬን ሳልውል ሳላድር መሬት ትደብቀኝ። ከዚህ ሁሉ ጭንቀትና ድንጋጤ ደግሞ ሞቼ መሬት በዋጠችኝ ይሻለኝ ነበር። አንድ የፈረደብኝ ምን ላድርግ? የሰው ተላላኪ ሆኜ ድህነት ያስረገጠኝ።
ናደው።
አቤት።
ንገረኝ።
ምኑን?
ማን ነው ክምሩ እንዲበላሽ አድርግ ብሎ ያዘዘ?
ኧረ ተይ ብሩክታይት ተይ። የዛሬዋን ቀን መድኃኒዓለም ሞቴን ይዘዝብኝ። የምን ትእዛዝ ነው የምታወሪው? ፈርዶብኝ ነው እያልኩሽ።
እሺ ወደ ጉዳይ ሂድ።
ልሂድ? የምትጠይቅኝን ጨረሽ?
ጥያቄም አልቋል፣ መልሱንም አግኝቼዋለሁ።
መልሱን አግኝቼዋለሁ? ምንድን ነው እሱ?
ስለምታውቀው አልነግርህም።
ኧረ እኔ ምንም አላውቅም አልኩሽ እኮ ብሩክታይት። ዛሬ የሚያውቁኝ ሁሉ አይወቁኝ። ምጥን ባልነቴን ትካደው።
ይበቃሃል፣ ሂድ።
እሺ እንግዲህ።
አክሊሉ ናደውን ብሩክታዊትን ገበሬዎች እንዳይተባበሯት አድርግ እያለው ነው። ናደውስ እስከ መቼ የአክሊሉን ትዕዛዝ እየተቀበለ ተግባራዊ ያደርግ ይሆን? የምስራች አለቃ አቶ ሰብስቤ ጥናቷን እንድትጀምርና አንድ የጥናት ቡድን እንዲመደብላት ከበላይ መታዘዙን ነግሯታል። እውነት ይሆን? አለቃዋን እንዴት ስትመነው? ኑኑሽና ዶዮ ታቦርን ሙሉን ከደበክበት አምጣ ሲሉት እኔ ጋናት ግን አላሳያችሁም በማለቱ ፖሊስ ይዘው ለማምጣት ሲሄዱ እሱም አብሯቸው ለመሄድ ተነስቷል። ጉዳዩ ፖሊስ ጋር ከደረሰ ማን ይሆን ወንጀለኛ የሚሆነው? ብሩክታዊት የአባቷን የእህል ክምር ማን ዝናብ እንዲገባበት እንዳደረገ ናደውን ከመንገድ ጠብቃ ብትጠይቀው ክፉኛ ተጨነቀ። እሷም መልሱ ላይ ደርሼበታለሁ ብለዋለች። የብሩክታዊት ቀጣይ እርምጃ ምን ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ዳንኤል ሙሉነህ እንደ ታቦር፣ ማስረሻ ደጌ እንደ ኑኑሽ፣ ዘነበ ተስፋዬ እንደ ዶዮ፣ አዩብ መሐመድ እንደ ናደው፣ አቤል ክፍሌ እንደ ሰብስቤ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።